ግንቦት ውስጥ ነው ጣዖት አምልኮ በሙሉ በደንብ የሚንቀሳቀሰው። የመናፍስቱ አሰራር ይንቀሳቀሳል። በቃ ደም ይፈሳል። ደም በትክክል በእቃ አድርገው ይረጫሉ። ደም ይረጫሉ። አረቄ ይደፋለታል ለመንፈሱ። አረቄ ይደፋለታል። አረቄ የሆነ ነገር ይገዙ ያመጡና ከሚበላው ከሚጠጣው ነገር ይደፉለታል። What does it mean? ምን ማለት ነው ይሄ? የእህል ቁርባን ለክፉ መናፍስት መድፋት ማለት ነው። ማቅረብ መሰዋት ማለት ነው። ሲታረድም ያ ከብት ሲታረድም ከዚሁ መንፈስ ጋር ተቆራኝቶ የበላው ሁሉ ከጣዖት አምልኮ ጋር ነው የሚቀላቀል። ይሄንን እወቅ፣ ይሄንን እወቅ። እና ለማን ነው የምትደፊው? ለወፍ ቆሎ ሲበተን ፈንዲሻ ሲበተን ለማን ነው የምትበትኘው? እህል በተወደደበት ሀገር ለማን ነው የሚበተነው? ለመንፈሱ። ይሄ ልክስክስ ለሆነ መንፈስ ነው የሚገበረው። በቃ ለሚልከሰከስ ለክፉ መንፈስ፣ ይሄ ጀበና ስር ለማይጠፋ አተላና አመድ ለለመደ መንፈስ ይሄ ይሰዋለታል ማለት ነው። በጓሮ በኩል እየዞሩ ይበትናሉ። ይሄ አነባበሮ የሚባል እንጀራ ይጠፈጠፍና ተቆራርሶ እሱ ሁሉ ይጣላል። በገጠር ቢሆን በከተማ ትልልቅ ሀብታሞች ቤት አሁን ይሄ ነው የሚደረገው። ይሄንን ወር በሙሉ ነው የምላችሁ። ለዚህ ነው የግንቦት ልደታ ሚስጥሩ ሲፈታ ያልኳችሁ። አጋንንት ነው የሚመለክበት። ማርያም የኢየሱስ እናት ማርያም የእናንተ ጥንቆላ ውስጥ የለችበትም። እረፉ፣ የለችበትም። ሲጀመር ልደታ የምትባል ሴትዮ የለችም፣ መጽሐፍ ቅዱስ ውስጥ የለችም። እንዴ ከየት እነሱ ፈጥረው እኮ ነው። እነሱ በቃ የሆነ ጣዖት ሆናለች ምድሪቱ ላይ። እቺ ልደታ የምትባለዋ ሴትዮ ጣዖት ሆናለች። መንፈሱ ጣዖት ሆኗል። የሆነ ስዕል ተስሎላታል፣ ሻማ ይበራላታል። በቀጥታ አምልኮ ለሷ ይቀርባል። ልደትዬ እንዲህ ታርገኝ፣ ልደትዬ ማርያም ናት እቺ? አይደለችም፣ አይደለችም። ምን በወጣት እንዴ! እኛ እኮ እናውቃለን እኮ የኢየሱስ እናት ማርያም እኮ የመጨረሻ እኮ የእግዚአብሔር ቃል ሙላት ያላት ሴት እኮ ናት። አንተ የእግዚአብሔር ቃል ይኸው ብሉይ ኪዳኑን ስትጸልየው ስማ፣ ሉቃስ 1ን ማንበብ ምን አይነት የእግዚአብሔር ቃል እውቀት የሞላባት ሴት እንደሆነች ማየት ትችላለህ። ለአባቶቻችን ለአብርሃም እና ለዘሩ የተናገረውን ኪዳን አስቦ እስራኤልን የረዳ እግዚአብሔር ይባረክ እያለች ነው የምትጸልየው። ምትወዳት ከሆነ የእስራኤልን አምላክ እግዚአብሔርን ባርክ እንደሷ። ጣዖት አምልኮ ማስፋፋት አይቻልም፣ አይቻልም። ስለዚህ የሚያጓሩ አሉ። ልክ ግንቦት ልደታ ላይ የሚከሰቱ አሉ። በቃ ይከናነባሉ፣ ይከናነባሉ። እንደዚህ ይሄ ፊታቸውን እስከ አይናቸው ድረስ ይከናነባሉ። ክብ ይሰራሉ፣ ክብ ይሰራሉ። ይሄ ቂጣው ቆሎ ምኑ ይሄ አረቄው ምኑ መሃል ላይ የሚለማመኑትን ይለማመናሉ። ይሄ ረከሰው መንፈስ እዚህ ውስጥ እያደጉ ልጆች በሽተኛ ነው የሚሆኑት። እድላቸው ጠማማ፣ እርግማን ያለባቸው፣ ቢያገቡ ትዳራቸውን የሚፈቱ፣ ስብራት፣ ህይወታቸው በሙሉ ስብራት። እናትየው በጠነቆለችው ጥንቆላ እዚህ ከኦርቶዶክስ ጋር ተቀላቅሎ በመጣው እንደዚህ አይነት የረከሰ አምልኮ የቤተሰብ እድል ይጠመዘዛል። እንደ ዶሮ ዶሮ ይጠመዘዛል። የዛን ቀን ዶሮ ይጠመዘዛል። እንደዚህ ይዘውት ዶሮውን እንደዚህ ነው የሚጠመዝዙት። እንዲህ ጠምዝዘው ይገሉታል። እከሊትን እንደዚህ ጠምዝዝልኝ፣ ልደትዬ እከሌን እንደዚህ ጠምዝዥልኝ እያሉ ጠምዝዘው ዶሮ ይጥላሉ። ይኸው ተጠምዝዞ ቀረ። ትውልዱ እኮ ጠምዛዛ እኮ ትውልድ እኮ ነው። እውነት እንነጋገር አይደል? ጠምዛዛ። ይኸው ተመልከቱ። ኦርቶዶክሳውያን ስሙኝ፣ አባቶቻችሁን እንዴት እየሰደባችሁ እንዳለ ሚዲያ ላይ የሚታይ አሁን እዚህ መጥተው የሚሳደቡ ሰዎች አሉ። ምንም አይገርመኝም። እኔ ይኸው የገዛ አባቶቻቸውን የሚያዋርዱ በየሚዲያው የሚያዋርዱ ናቸው።
እኔ ወንጌል ነው እያስተማርኩ ያለሁት፣ የእግዚአብሔርን የከበረ ቃል፣ ሐሰቱን እያዋረድኩኝ እውነቱን ደግሞ ከፍ አድርጌ ያሳያለሁ። የገዛ የሃይማኖት መሪዎቻቸውን በጥንብርኩስ የሚያወጡ ናቸው። የተጠመዘዘ ይሄ ሲጠመዘዝበት ነው አይኖረው። የተጠመዘዘ ዶሮ ሲጠመዘዝበት የኖረ ትውልድ እና ቀና ብሎ ይሄዳል፣ ተጠምዝዞ ነው የሚሄደው። በቃ ከኢየሱስ ጋር ተስማማ። ሃሌሉያ። ጌታ ኢየሱስን የግል አዳኝ አድርገህ ተቀበል። እርግፍ አድርገህ ሌላውን ተወው። በቃ ይኸው የቆሸሸ ልብስ፣ የተቀዳደደ ያረጀ ልብስ እንደሚጣለው ወደ ቆሻሻ አውጥተህ ጣለው ከልብ ውስጥ፣ አይጠቅምህም። ወደ ሰማይ የሚኬድበት መንገድ አንድ ነው፣ እሱም ኢየሱስ ነው። ዶሮ ጠምዝዝልኝ የማይል፣ ዛፍ ቅቤ ቀባልኝ የማይል፣ አነባበሮ ጋግረሽ በትኝልኝ የማይል፣ ፈንዲሻ ነስንሽልኝ የማይል፣ ቄጠማ ጎዝጉዥልኝ የማይል፣ እመኝኝ ብቻ ትድኛለሽ የሚልሽ ኢየሱስ ነው። ኢየሱስ እሱ የህይወታችን ቤዛና መድኃኒት ነው። ሌሎቹ ላንተ አልተሰቀሉም፣ ላንተ አልሞቱልህም። ወገኔ ስማ፣ እንዲህ ባለ የረከሰ መንገድ ንብረትህን፣ ገንዘብህን እያጣ፣ ልጆችህን እያጣ፣ ትዳርህን እያጣ በተበላሸ destination ለምን ኑሮን ትገፋለህ? ለምን አይሻልም ኢየሱስ? የትም ሆነ ብታመልከው የሚሰማህ ጌታ እሱን በልብህ ሹመው። በቃ ጌታዬ ሆይ ስለኔ ሞትከው አንተ ነህ፣ እወድሃለሁ፣ እባክህ ራስህን ግለጥልኝ። ካንተ ጋራ መኖር እፈልጋለሁ። ህይወቴን ላንተ እሰጣለሁኝ። ህይወትህን ለሰጠኸኝ ላንተ ህይወቴን እሰጥሃለሁኝ። ወደ ህይወቴ ና፣ ወደ ቤቴ ግባ፣ ፈውሰኝ፣ ማረኝ እያላችሁ በፊቱ ተንበርክካችሁ ጸልዩ። ቤተ ክርስቲያን ብቀር ከእንትን ያባርሩኛል፣ ከእድር ያባርሩኛል ብላችሁ የምትፈሩ ምስክርነቶችን እዩ። በየሚዲያው የሚሰሙ ምስክርነቶች፣ እግዚአብሔር ነፃ ያወጣቸው እናቶች፣ እንዲህ አይነት የጣዖት አምልኮ ስርዓት ውስጥ የነበሩ እግዚአብሔር ግን ከዚህ አስፈሪ ሁኔታ ያወጣቸውን ሰዎች ምስክርነት ስሙ። ቀልድ አይደለም፣ እውነት ነው። እውነተኛ ምስክርነት ነው። ኢየሱስ እንደሚያድን እየተናገሩ ነው። አንቺም ስትድኝ ወደፊት ሲገባሽ ትጮኺያለሽ፣ ወጥተሽ ትጮኺያለሽ። ስንቱ ዘፋኝ ዘፈኑን ተወ፣ ስንቱ ሌባ ሌብነቱን ተወ፣ ስንቱ አመንዝራ አመንዝራነቱን ተወ፣ ስንቱ ዓለማዊ መንፈሳዊ ሆነ። ኢየሱስ ሲገባ ትለወጣለህ። ወንጌል ይለውጣል። ሰይጣን ስድቡን ጽድቅ እያደረገ የሚያሳያችሁ፣ ጽድቁንና የምንናገረውን የእግዚአብሔር ቃል እውነት ስድብ እያስመሰለ የሚተረጉምላችሁ ሰዎች ተጠቂ ናችሁ፣ ተጠቅታችኋል። በክፋት አሰራር ገልብጦ ነው ሰይጣን እየነገራችሁ ያለ። እኔ ምነግርሽ ስድብ አይደለም፣ እውነት ነው። እኔ ምነግርሽ ስድብ አይደለም፣ ጽድቅ ነው። እኔ ምነግርሽ ስድብ አይደለም፣ የእግዚአብሔር ቃል ነው። የእግዚአብሔር ቃል ምንም የሚጨመርበት የሌለ ማለት በቃ። ስለዚህ በዚህ ሰሞን ያለው የባዕድ አምልኮ የሚደገመው ድግምት ደግሞ ሌሎች በጣም ብዙ የሚባሉ ነገሮች አሉ። ጊዜ ስለሚገድበን ነው እዚህ ላይ ማቆም። ስለዚህ እግዚአብሔር ይጠራሃል፣ እግዚአብሔር ይጠራሻል። ንስሐ ግቡ። ከጽዋ ማህበር ከእንደዚህ አይነት group ራሳችሁን አውጡ። ራስሽን አውጪ። ግልጽ መልእክት እግዚአብሔር ነው እየተናገረ ያለው። ወንጌል ምስክር ነው ለተናገርኩት ነገር። ሙሉ መረጃ ነው ያቀረብኩላችሁ። እውነቱን ካወቃችሁ ደውሉልኝ። ንስሐ ግቡ። ጌታን የግል አዳኛችሁ አድርጋችሁ ተቀበሉ። ክብር ለእግዚአብሔር ይሁን። የመጨረሻ መልእክት ይሄ ነው።